ብር ይዤ ተነስቼ ወሎን ረዳሁኝ። ወሎን ረድቼ ስመለስ የቀረ ቀን 12 ቀን ነበረ ቪዛዬን ለማደስ። ሴትዬ ሳራ እንግዲህ አንቺ famous ነሽ፣ ታዋቂ ነሽ፣ ተመልሰሽ ማዳም ቤት ስሪ ማለት በጣም ይከብዳል። ስለዚህ ሰው ተኪልኝና አንቺ ውጪ አለችኝ። ስትለኝ
መጀመሪያ ይህንን request ያቀረበችልሽ ማዳምሽ ናት ወተሽ እንድትሰሪ?
አዎ፣ እንጂ እኔ ፕላን አልነበር።
God፣ በጣም የምትገርም ሴትዮ ማለት ነው። እሺ ሳርዬ ወጣች ከማዳም ቤት፣ ህይወቷ እንዴት ቀጠለ? የዱባይን የውጭውን ድባብ እንዴት ተቀበላት? ከዛ በፊት በጣም አንዳንድ ሰዎች በጣም መልካም ናቸው። የእውነት ይሄ እንደዚህ አይነት ልብ ለመኖች መሰጠት ያስፈልጋል። ጥሩ ሰው፣ የእውነት ከውስጥ ጥሩ ሰው መሆን ይጠበቅብሻል። ሳሪቲ አሁን ከማዳም ቤት ወጥታ ሀላፍትና ቪዛዋ የእሷ ሀላፍትና ነው። የምትጠጣው የምትበላው የእሷ ሀላፍትና ነው። የቤት ኪራይ የእሷ ሀላፍትና ነው። ልክ የውጭውን ህይወት ስትቀላቀል እንዴት ጠበቃት? ዱባይን እንዴት አየቻት? Already አሁን ማዳም ቤት ስትሆኚ የምትበይው በማዳም ነው፣ የምትጠጪው በማዳም ነው፣ ቪዛ በማዳም ነው። አልፎ ተርፎ ደግሞ ደሞዝ አለሽ፣ ብር ታገኛለሽ። ግን ስትውጪ ሁሉ ነገር ያ ሁሉ ሀላፍትና ራስሽ ላይ ነው የሚወድቀው። የምትበይው፣ የምትጠጪው፣ የቤት ኪራይ everything ራስሽ ላይ የሚወድቀው። እሱን ሀላፍትና ለመሸከም ready እንዴት ሆንሽ? ይሄ በራሴ እወጣዋለሁ የሚለውን ነገር እንዴት እንደሆነ ከሱ ከዚህ ደግሞ ያለውን ጀምሮ በደንብ እየሰማሁሽ ነው። ዝም ብዬ ነው ሳላቋረጥሽ የምሰማሽ፣ ምክንያቱም አንቺ already ለብዙ ሰው ማስተማሪያ ስለሆንሽ ሳሪቲ፣ እና እችን ጥያቄ መልሽልኝ፣ እሰማሻለሁ።
አሪሞ ማለት ይህን ነገር ሀሪፍ ነው። እንደዚህ አይነት ነገር ጥሩ ነው። ብዙ ሰዎች ያለምንም ነገር እዚህ የደረሰን የሚመስላቸው ሰዎች አሉ። ትናንሹ ነገር ወይም ደግሞ ትላልቅ ብለሽ የምትይው ዋጋ መክፈል እንዳለ ሆኖ ማለት ነው። ከዛ እሷ ስትጠይቀኝ ወደዚህ ስመለስ እንደነገርኩሽ ወሎ ረድቼ ስመለስ 12 ቀን ስለነበረ የቀረኝ እኔ ያው ready ባልሆንም ግን የውጭ ህይወት ጥሩ ነው። ከኢክሩ ጋር ደግሞ more ተግባብተን እንደ ቤተሰብ ስንተያይ ስለነበረ፣ ኢክሩም እንደዛ ውጩ ያለችበት ህይወት ስለነበረ አንድ ላይ ብንኖር እንሰራለን፣ ታውቂያለሽ፣ እንሰራለን። ያኔ በቃ አናቅም፣ እኔ አላውቀውም። በነገራችን ላይ የመጀመሪያ ጊዜ የሄድኩት ሀዩ ቤት ነው። ሀዩ የአህመድ እህት። የሚገርምሽ አንድ ቀን የመጀመሪያ ጊዜ እንትን ብዬ ሲሄድ ሪም እንትን ነው፣ ምንጣፍ ነው ቤቱ ማሪ፣ ቦግልም አለው dim light ማለት ነው። ቡና ቀራርቧል ማሪ፣ የኢትዮጵያ እንጀራ ይበላሉ። ስሄድልሽ የመጀመሪያ ቀን ማለት ነው አበሻው ተደርድሮ ይሄ እንትን አረቢያን መጅሊስ ሀዩ ቤት ሲያምር ይሄ በዙሪያ በቡናው ዙሪያ ረከቦት ተደርጎ ቦግልም እያለልሽ ኧረ ህይወትማ ይሄ ነው አልኩ። ግዞ ማሬ እንዴት ልውጣ? እንዴት አልተኛውም። እንደው ሳወራ እንጀራ መጣልሽ፣ ወጥ ተሰራና አዩ ድንች ሰሩ። አቀባበላቸውን ልነግርሽ አልችልም። ኢክሩናት ይዛኝ ሄደችው። ይሄማ ጥሩ ኑሮ ነው። እንዲህ አይነት ኑሮ ቡና ተፈልቶ እንደ ኢትዮጵያ ተጠጥቶ ህዝብ አለ ኢትዮጵያ ወጥቼ አላቅ። ሻርጃ ስሄድ እንዲህ እንገር እያልኩ አልኩሽ። አላቀው አበሻ እንደዚህ በደንብ እንደዚህ መኖሩን፣ እንደዚህ አይነት ህይወት ማለት ቤት ተከራይቶ የራሱን ነገር ምናምን አላቅም አላቅም። የመጀመሪያ ጊዜ ኢጃዛ ቤት ምናምን ምናምን አላቅም። ጠዋት ሴትዬ ስደው ውይ ማዳም ሚሚ እንዴ ታማ ጓደኛ የለ አልመጣም ዛሬ አልኩ። ለማደር እኮ ነው ማሪ፣ ነገም ለመድገም እንደ በጣም ደስ ይል ነበር። ያንን ስላየውኝ በወጣ ምናልባት የተሻለ ነገር ያጋጥመኛል ብዬ ስላሰብኩኝ እንደዚህ ስትለኝ እሺ ማዳም የሚያመሰግናለሁ። ግን እቁብ ነበረ። እኔም ሴትዬም ሁላችንም አንዳንድ ሺህ ብር የምንጥለው እቁብ ስለነበረ ያንን ቁብ ተቀብዬ ቪዛ አሰራለሁ የሚለው part ስለነበረ ከዛ ደግሞ ያው ተፍ ተፍ ላለው እንደ ታዋቂ የሚያደርገኝ ነበረ። በዚህ አጋጣሚ የዛኔ በየቤቱ እየሄድን ነበር ብር የምንሰበስበው። ሪሞ በየቤቱ እየሄድን ነበረ የታመመ ሰው የምንረዳው፣ ቪዲዮ እየቀረጽን ሀሪፍ ጊዜ ሀሪፍ ነገር ነበረው። ስለዚህ ታዋቂ ሆኛለሁ። አሁን ምንም የሚቸግረኝ ነገር የለም ብዬ ወሎን ረድቼ ከተመለስኩ ከአንድ ቀን በኋላ ሀዩ ተቀበለች። ሀዩ ተቀበለችኝ። ሀዩ ጋር ቆየው አንድ ወር ድረስ ሀዩ ጋር ነበርኩኝ። ከዛ ሴትዬ cancellation ስትሰጠኝ 28 ቀን ነበር። ከ28 ቀን በኋላ ያው ቪዛ ለኪ አይኑን አፍጥጦ መጣ። 9,000 ምናምን ብር፣ 9,000 ምናምን ብር ከየት ነው የማመጣው? በቃ አንድ ጊዜ renew አደረግኩ። በቃ ቸገረኝ ማለት ቸገረኝ፣ የምርም ቸገረኝ። በቃ ታውቂያለሽ፣ በቃ አጣሁ።
Yeah፣ አሁን ኃላፊነት ጀመረ አንቺ ላይ።
አዎ፣ አጣሁ እና ምንም ብር አልነበረኝም። ቁቤን ተማምኜ አንዳንድ ሺህ ብር ነበረ እንትን የሚለኝ። ያዕቆብ ደግሞ በቃ እስከሚደርሰኝ ድረስ ብዬ ሲደርሰኝ ሴትዬ የተወሰነ ብር ወሰደች እና የተወሰነውን ሰታኝ እንትናለች። በሰዓቱ አልነበራትም ብር። ሴትዬ ናት፣ ጥሩ ሰው ናት፣ መልካም ሰው ናት። ማስቀየም አልፈለግኩም፣ ግን እኔ በቃ ብር አጣሁ። መጨረሻ ላይ ያው ኪያም ነበረች። እንደዚህ በጣም ብዙ ሰው ባለውለታዬ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ቤት ተከራይና ሂጃዛ ቤት ያዣሉ። ከዛ አንድ ክፍል ቤት ሰጠች ኪዩ። እዛች አንድ ክፍል ቤት፣ ጠባብ ቤት ልጆች አስኩኝ። እንደጀመርኩኝ renew ማድረግ ስለነበረብኝ 3 ወር ነበር የዛኔ ቪዛ፣ የ3 ወር renew አደረግኩ visit። ከዛ ታሙ ይመጣል አነሳው ስል ታሙ ይመጣል። Visit ስለነበረ የዛኔ visit ቪዛ renew ካደረግኩኝ በኋላ ምን አደረግኩ መሰለሽ? የ3 ወሩን እንትን ብዬ ኢጃዛ ቤት ያስኩኝ። ልብስ ከእንትን እያመጣውኝ፣ ከሄርሞክ እያመጣውኝ እየሰጡኝ፣ በ100 ብር ሲሰጡኝ 150 እሸጣለሁ። በ50 ብር ሲሰጡኝ 75 ብር እየሸጥኩኝ ትንሽ እድገት አመጣሁኝ። በዛች በ3 ወር ውስጥ ለውጥ።
ሳርዬ፣ ቆይ፣ ቢዝነሱን ከመጀመርሽ በፊት ይሄንን የጀመርሽው አሁን ችግሮችን አሳለፍሽ፣ ኢጃዛ ቤት ያሽ ሀ ብለሽ ቢዝነስ ስትጀምሪ ለመጀመሪያ ጊዜ ቲክቶክ screen ከፍተሽ እቃ መሸጥ ስትጀምሪ ለመነሻ ብለሽ ያሰብሽው ብር ስንት ነበረ? መነሻሽ ስንት ነበረ? ለምን እዚህ ይሄንን ፕሮግራም የሚከታተል ሰው እንዳልኩሽ ነው፣ የ10,000፣ የ20,000፣ የ30,000 ድርሃም ድረስ ኖሯቸው ምን እንስራ እያሉ በየቦታው ሲያማክሩ እንሰማለን። መጀመሪያ ሀ ብለሽ screen ሽን ስትከፍቺ ለስራ ስንት ብር ነበራት ሳሪቲ? ለመነሻ ይህን ቢዝነስ ለመጀመር ስንት ብር ነበራት?
ሪሞ የለኝ እንኳን ቢዝነሱን ልጀምር አልኩሽ። ቪዛ የራሱ የ3 ወር renew ከሆነ በኋላ ቪዛ ለማሰራት እንደገና ችግር ውስጥ ገባው። የለኝም። ከምን ላምጣ? ከዛ ብር ላይ ከተሰጠኝ ከተወሰነ ብር ላይ የቆቦ ብር ላይ ለ3 ወር renew አነሳውለት። አለቀስኩ፣ በጣም አለቀስኩ። ሰው ጠየቅኩኝ፣ አጣው። ሰው ስላለሽ ብቻ አይደለም፣ ሰው ሰው ሆኖ ሰው ኑሮሽ ሰው እያለ ሰው ማግኘት ደግሞ በጣም ከባድ ነው ልንገርሽ። በጣም በጣም አለቀስኩ። ምክንያቱም run away ልሆን ነው፣ የለኝም። ይህን ያህል እንደዚህ እነ ከሌ ይሰሩልኛል ብዬ እምለው አልነበረም። እማቃቸውን ሁሉ ጠየቅኩኝ፣ ግን አልሰጡኝም። በጣም ተሰማኝ፣ አለቀስኩ። በጣም አለቀስኩ በሰዓቱ። ምክንያቱም run away ከሰው ቤት ወጥቼ ደስታው ኑሮኝ ID ኑሮኝ ስሰራ የነበርኩ ሴትዮ በዚህ ምክንያት እንዴት run away ይሆናለሁ ብዬ በጣም ሳለቅስ ታሜን አገኘው።
ሰው ሆነው የሰው ውለታ የማይረሳ ሰው እወዳለሁ ሳሪ። አንቺ ደግሞ እንደዛ ነሽ። በጣም ብዙ ነገር ስላየሁሽ ነው። ብዙ ጊዜ መልካም ነገር ያደረጉልሽን ሰዎች በማመስገን በማስታወስ በጣም ትታወቂያለሽ። ሳሪቲ አሁን ችግር ላይ ናት። ቪዛዋን ልታሳድስ ነው። ልብስ መሸጥ idea ው እንዴት መጣላት? የዛኔ ቲክቶክ ላይ እንደዚህ ቢዝነስ የገነነ አይመስለኝም። እንዴት መጣላት ያ idea? ቲክቶክ ላይ ልብስ ብሸጥ እንዴት ያዋጣኛል ብለሽ አሰብሽ እና ከየት መጣልሽ ይሄ ሀሳብ? ቢዝነስ ለመጀመር by the way መነሳሳት አስፈላጊ ነው። ግን እንዴት መጣልሽ ይሄ ሀሳብ? ልብስ ብሸጥ ያዋጣኛል የሚለው ከምን መጣ? ሀሳቡ እንዴት መጣልሽ? ልብሱንስ እንዴት አመጣሹ? ብሩ ከሌለሽ በሰዓቱ ምን opportunity አግኝተሽ ነው መስራት የጀመርሽው?
ሪሞ፣ መጀመሪያ ይኸውልሽ ልብሱን እንደዚህ እንትን ስንል የነበረ ወሎን ረድቼ ስመለስ ምን ይዤ መጣው መሰለሽ? ፎጣ፣ ቲሸርት ምናምን አሉ አይደለ? እነዛን ይዤ መጥቼ ሀዩ ድሪያ ምናምን ትሸጥ ነበረ። አብረን የዛን ያንንም እኮ ቲክቶክ ላይ እኮ አልነበረም። ቲክቶክ ላይ እኮ አልነበረም። እንደዚህ ቲክቶክ ላይ ምናምን የሰፋ ነገር አልነበረም። Just በንትን ነው። ከዛ ይኸውልሽ ቲሸርቱ ሲያልቅብኝ ሄርሞክ ነበረ። ያንን ቲሸርት አመጣና ከሄርሞክ አመጣና አለቀ ላለ ማለት ከዛ ይሰጡኛል። 25 ብር 30 ብር እናተርፋለን። በእግራችን እኮ ነው አንዳንዴ የራሱ የምንሄደው ልንገርሽ፣ እኔና ሀዩ ከል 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 እያልን በታክሲማ ከሄድን 13 ብር ትርፍ ነው ሊሆን እንትን ሊልብን ነዋ። ስለዚህ ታካሄደኛለች እሷ። በፌስታል ቋጥረን ስንመለስ በታክሲ እንመለሳለን። ስንሄድ ግን ማሬ ችግር የለም በሆዲ አቆራርጠን በሆዲ ብለን ትለኛለች አዩ እንሄዳለን። ምክንያቱም አትራፊ አይደለሽም። እንደዚህ more ገበያ አልነበረም። እንደዛማ ቢኖር ኖሮ እንደነገርኩሽ ብር ያ ነገር አትራፊ በሆንማ ኖሮ፣ ያ ነገር አትራፊ በሆንማ ኖሮ ለእንትን ለቪዛ አልቸገርም ነበር። ሪሞ ከየት ያምጥቼ ለምበላው እኮ ነው። ሂጃዛ ቤት ያዝኩኝ ወር ሊደርስ ነው በይ እምበላው ደግሞ ከየት ስላምጣ? የልጄ ትምህርት ቤትም አለ ከየት ላምጣ? ከሰው ቤት በቃ ብያለሁ። ባለ ቪዛም ሆንኩኝ። በቃ ኃላፊነትን ለመወጣት ስትሞክሪ መጀመሪያ አይምሮሽን ማዘጋጀት አለብሽ፣ ማወቅም አለብሽ። ውጭ መውጣት ብቻ ሳይሆን ለመውጣትሽ መንስኤ መኖር አለበት፣ መያዝ አለብሽ።
ሳሪቲ፣ እኔ point ኤ ብዙ ጊዜ።